በፈጣሪ፣ ይሄ ምንድን ነው? ወይ!
ልዕልት አና ምን እየተፈጠረባት ነው? ተረት ተረትን subscribe በማድረግ ይከታተሉን። እንዲሁም like፣ share እና comment ላይ ደግሞ መልእክታችሁ ማስቀመጣችሁን አትርሱ። ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። አረንዳን ግዛት ውስጥ አንድ ትንሽዬ መንደር ነበረች። በዛም አና ከእናቷ ጋር ትኖር ነበረ። አናም ገና ከልጅነቷ እንደ እናቷ ተመራማሪ እንደምትሆን ፍላጎት ታሳይ ነበረ።
አዲስ ግዛቶችን አገኛለሁ። እማዬ።
እማዬ፣ እባክሽ ጥለሽኝ አትሂጂ። እናትሽን ላድና ሞክሬ ነበረ፣ ነገር ግን በጊዜ ልደርስላት አልቻልኩም። እባክሽን ብዙ አትዘኚ። ኤሪክ እናቷን ስላመጣላት ብትደሰትም ነገር ግን ስለ ሁኔታው ሁሌም ግልጽ ያልሆነ ነገር ነበረ። በዛ ጊዜም ኤሪክ ከጨረቃ ላይ የ dragon አጥንት በማምጣቱ እየተደነቀ ነበረ። ንጉሥ አረንዳልም ኮርቶበት ነበረ። ሙሉ ግዛቱም ኤሪክን እንደ ጥበበኛ ተመራማሪ ያዩት፣ እንደ ብልህም ያዩታል። ኤሪክ ጀግናው፣ ኤሪክ ጀግና ነው። እንደ ኤሊሲያ
ፋይዳ ቢስ አይደለም። የራስዎን ሕይወት እንኳን ማዳን አትችልም።
ይህም አና እንድትናደድ አረጋት። የእናቷን ዋጋም ልታሳያቸው ትፈልግ ነበረ። ብዙም ሳይቆይ ንጉሥ አረንዴል በጠና ታመመ።
ንጉሱን የሚያድነው 1000 ዓመት በጨረቃ ላይ የቆየ
በግዛቱ ትልቅ ሹመት እንደሚያገኝ ተናገረ።
እንዴ፣ እድሌ ደርሷል። ይህ ከተሳካልኝና የድራገኑን ጥፍር ካመጣው እናቴ ትኮራብኛለች።
ዛሬም እናቷ ያረፈችበት ቀን ነበረ። አናም ለእናቷ የነበራት ናፍቆት ይበልጥ ጨመረ። ልክ በዛ ጊዜ በሯ ተንኳኳ። ስትከፍተውም ኤሪክ የእናቷ የድሮ ጓደኛ በር ላይ ስጦታ ይዞላት ቆሞ አገኘችው። አና፣ እኔ መልሼ ወደ ጨረቃው ልሄድ ነው። የድራገኑን ጥፍር አግኝቼ ንጉሱን አድነዋለሁ። አንቺ ራስሽን ጠብቂ፣ ጠንክሪ። ፈገግ ብሎም ትቷት ሄደ። አናንም ስጦታና ግራ መጋባት ጨምሮባት ሄደ። ኤሪክ ከሄደ በኋላም አና የ dragon አሻንጉሊቱን ተመለከተችው። እናቷ ትነግራት የነበረውን ተረቶችን አስታወሰች። የእናቷን ዕቃ መበርበር ጀምራም በድንገት የአሊሲያን አጀንዳ አገኘችው።
ይህ ካርታ ጨረቃ ላይ ወዳለ ድብቅ ቦታ ይመራል። እናቴ ስለ እሱ አውርታ ነበረ። እማዬ፣ ይህ ቦታ የድራገን ጥፍር ያለበት ይሆን? ንጉሱን አድ
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
አንቺም ትኮሪብኛለሽ። ከአሁን በኋላ አይቀልዱብንም።
አና አሻንጉሊቱን አንስታ አንድ ሀሳብ መጣላት። እናቷ ያስተማረቻትን እውቀትና የነበራትን ጥበብ አደባልቃ አና ለቤቷ ክንፍ ሰራችላት።
አሪፍ! ለእናቴ ጸጋውን መልስላታለሁ።
አና ሞተሩን አስነሳችው። ትላልቆቹ ክንፎችም ይርገበገቡ ጀመረ። እናም ቤቱ በቀስታ ወደ ሰማይ ተንሳፈፈና ወደ ሰማይ ገባ።
ወደ ጨረቃ እንሂድ።
እናም ወደ ህዋ ቤቷን ይዛ ገባች።
በጣም ይበርዳል። ዛሬ ደግሞ በቶሎ እየጨለመ ነው። ፈጣሪዬ፣ የበረዶ አውሎ ነፋስ!
ንፋሱና ወጨፉ ኃይለኛ ሆኖ ቤቱን በከባዱ አንቀጠቀጠው። አና እንዴትም ብላ ሞተሩን ተቆጣጥራ ቤቱን ለማረጋጋት ሞከረች። ነገር ግን ነገሮቹ ከባድ ሆነው ወደ አውሎ ነፋሱ አይን ስቦ ከተታት። ለካስ አውሎ ነፋሱ አናን ታይቶ የማይታወቅ እና ግሩም ቦታ እየወሰዳት ነበረ። ይህን ዓለም በመገረም እያየችው እያለ ድንገት ከሩቁ ደም የሚመጡ ቢንቢዎች ወደ እሷ ሲበሩ አየች።
ዞር በሉ፣ ዞር በሉልኝ!
ቢንቢዎቹም ተጠግተው መስኮቱን ሰበሩት። አየሩም ወደ ውጭ ወርውሮ አናን ጣላት። ልክ በዛ ጊዜ በቢንቢዎች ተወራ እያለ ከኋላ አንድ ነገር ተከሰተ። አንድ dragon መጥቶ ቢንቢዎቹን እንዳለ በእሳቱ አጠፋቸው።
አመሰግናለሁ።
በመጀመሪያ አና ድራገኑን በፍርሃቻ ተመለከተችው። ነገር ግን መልካምነቱና እርጋታው ለማዳ እንደሆነ አረጋገጠላት። አናም ድራገኑ መልካም እንደሆነ አየች።
Wow! በዚህ ነገር ነው ወደዚህ የመጣሽው? በጣም ግሩም ይመስላል። Wow! የሆነ ቦታ የማቅሽ ይመስለኛል። ከዚህ በፊት ያየኋትን የጠፈር ተመራማሪ ትመስያለሽ። እኔ አና ነኝ። ምናልባት እናቴን አግኝተሻት ይሆን? ታዲያ ወዴት እየሄድሽ ነው? ወደዚህ ካርታው ላይ ወዳለው ቦታ መሄድ እፈልጋለሁ። የእናቴ ሀሳብ ነበረ። ይህን ቦታ አውቀዋለሁ። እኔ ወስድሻለሁ። እውነት? አመሰግናለሁ።
አናና ፒንክ ድራገኑ በጨረቃ ላይ ጉዟቸውን ቀጠሉ። ካርታውና አጀንዳውን እያነበቡ ጉዟቸውን መሩ። በስተመጨረሻም የጨረቃ ብርሃን ወደሚባለው ቦታ ደረሱ። ያ ቦታም አይኗ ላይ አበራባት። በጣም ውብ ነበረ።
Wow! ሁሉም ነገር እያበራ ነው። እንደዚህ አይነት ነገር አይቼም አላውቅም።
ይሁንና የአና ጉዞ ብዙም አልቆየም። ወደ ደኑ ጠልቀው በገቡ ቁጥር ለየት ያለ ድምፅ ይሰሙ ጀመረ። ድንገትም ከሩቁ ኤሪክና ጭፍሮቹን አየቻቸው።
ያዙና ሁሉንም እዚህ ጋር አምጧቸው።
እነሱም ደኑን እያተራመሱና እንስሳቱን እያባረሩ የድራገኑን ጥፍር እየፈለጉ ነበረ። በዛ ያለውንም ሁሉንም ነገር እያጠፉ ነበረ።
ሁሉንም ወደ ግዛታችን ይዘን እንመለስ። ግዛቱ ሁሉ ይሰግዱልኛል።
ሁሉም ነገር እንዲጠፋ ልፈቅድ አልችልም። አጎቴ ኤሪክ አቁም! እንዲህ ልታረግ አትችልም።
እንዴ አና፣ አንቺ ነሽ? እንዴት ወደዚህ መጣሽ?
እሱ ችግር የለውም። ይህ ቦታ እንዲጠፋ አልፈልግም።
የድራገኑን ጥፍር ብቻ ለማግኘትና ንጉሱን ላድነው ፈልጌ እኮ ነው። መጥፎ ዓላማ የለኝም።
ፒንክ ድራገን ሲያይ ነበረ። ወዲያውኑ ጨካኝና ኮስታራ ሆነ።
በቶሎ ይሄ ፒንክ ድራገን ግደሉና ጥፍሩን አምጡልኝ።
በጣም ጨካኝ ነህ።
አናም የኤሪክን ትክክለኛ ማንነት አወቀች። እናም ልታስቆመው ሞከረች። ይህም በመሃላቸው ጥልን አስነሳ። እሷም በቶሎ አምልጣ በፒንኩ ድራገን ጀርባ ላይ ተፈናጣ ሄደች። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በጣም ጨካኝ ነው። ከዚህ በፊት እናቴንና እንዳንቺ የመጣች ሌላ ተመራማሪንም ገሏል። ሁሌም ከሌላ አውሬዎች ልትጠብቀን ትሞክር ነበረ። ተመራማሪ ጎድቷል። እቺ ሴት ነበረች? አዎ፣ እሷ ነበረች።
ለካስ ኤሪክ ከዚህ በፊት ተመራማሪ ነበረ። ነገር ግን ሁሌም በአሊሲያ ስሙ ይሸፈንበት ነበረ። የአና እናት ነበረች እሷም። ቡድኖች ሆነው አብረው አዳዲስ ምድርን ይጎበኙ ነበረ። ይሁንና ኤሪክ ሁሌም በአሊሲያ ጀግንነትና ታዋቂነት ይቀናባ ነበረ። ከዚህ በፊትም ኤሪክና አሊሲያ አስማታዊ ፍጡራንን ሲያገኙ ከባድ ጭቅጭቅ ውስጥ ይገቡ ነበረ። አሊሲያ እነሱን ተንከባክባ ልትጠብቃቸው ትሞክራለች። ኤሪክ ደግሞ እነሱን አስሮ ታዋቂና ሀብታም ለመሆን ይፈልጋል። በዚህ ጸብ መሃልም ኤሪክ የፒንኳን ድራገን እናትና አሊሲያን መስዋዕት አረጋቸው። ኤሪክም ይሄን ታሪክ ደብቆ በሰዎች ታዋቂ ሆነ።
እኔ ጀግና ተመራማሪ ነኝ። አሊሲያን ሳይቀር በልጣታለሁ።
እውነታውን ስለ እናቷ ስታውቅ አና በውስጧ ትልቅ ጥላቻና ንዴት ተሰማት።
አደንቀው የነበረው ሰው እናቴን ያጠፋ ጠላቴ ነው።
አሁን ምን እናርግ?
እንስሳቱን ለመጠበቅ እቅድ ማውጣት አለብን። ማዘን አንችልም። ሊከፍልበት ይገባል።
አናና ፒንኳ ድራገን እቅድ ለማውጣት እንኳን ጊዜ አልነበራቸውም። በድንገት ኤሪክና ጭፍሮቹ በሁሉም አቅጣጫ አጠቋቸው። እናም በከባዱ ተፋለሙ። ፒንኩ ድራገን በእሳቱ ሊያጠፋቸው ሞከረ። ኤሪክ ግን ተዘጋጅቶ ነበረ። እናም እሳቱን መከቱበት። አናና ፒንክ ድራገኑም ከመጋፈጥ ውጪ ምርጫ አልነበራቸውም። ነገር ግን ጠላቶቻቸው በመብዛታቸው በቀላሉ ሊበገሩ ነበረ። ፒንክ ድራገኑም ተያዘ። በዛ ትርምስ ላይም አና ተጎዳች። ድራገኑን ለማዳን ሞከረች። ይህን ሁኔታም በጣም አደገኛ እንደሆነ ስታይ አና አምልጣ ራሷን አዳነች።
ይቅርታ፣ ልጠብቅሽ አልቻልኩም።
ይሁንና አና መቼም ቢሆን ተስፋ እንደማትቆርጥ አውቀው ነበረ። እናቷ ስለ ቆራጥነት ብዙ ትምህርት ሰጥታት ነበረ።
ፒንክ ድራገኑን አድነዋለሁ። ያ መጥፎ ሰውዬም ይቀጣል።
በጨለማ አና ተደብቃ ወደ ኤሪክ ተጠጋች። ከባድ እቅድም አውጥታ ነበረ። የሚጠብቁትን ትላልቅ በረሮች ለማታለል ምግብ አዘጋጅታ ነበረ። አናም ምግቡን ወርውራ ትላልቆቹን ተባዮች ከዛ አባረረች። አናም በትርምሱ መሃል ወደ ውስጥ ገብታ ድራገኑን ለማዳን ሞከረች።
አና፣ ልታድኝኝ እንደምመጪ አውቄው ነበረ። በቶሎ እንሂድ።
ወዴት ልትሄጂ አማረ?
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም።
በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
አረሽ።
አጎቴ ኤሪክ፣ አሁንም እንደምታስብበት ተስፋ አደርጋለሁ። እባክህ ማረን።
መማር? እንዳንቺ ያለች ደካማ ሕፃን የምሰማ ይመስልሻል?
ፒንኩ ድራገን እሳቱን ተፋና አስደነገጠው። እሱም ሲሸሽ ፈጥነው ከዛ ለማምለጥ ሞከሩ። ነገር ግን ኤሪክ ፈጥኖ ደርሶ የቤቱ ጣሪያ ላይ አረፈባቸው። እናም ቤቱን ለማፍረስ ሞከረ። በጣሪያ ላይም ከባድ ፍልሚያ ተከሰተ። በስተመጨረሻም አና ከባድ ውሳኔ መወሰን ነበረባት። የምትወደው ቤቷን መተው ነበረባት። እናም ድራገኗ ላይ ተፈናጣ እየበረረች ድሮ ቤቷን በእሳቱ ኤሪክ እንዳለበት አነደደችው። አናም በማዘን የተቃጠለው ቤቷን አየችው። ጠላቷ ከተሸነፈ በኋላም አናና ድራገኗ አዲስ ጉዞን ጀመሩ። በዚህ አስማታዊ አየር ከተንሸራሸሩ በኋላ ወደ ምድር ተመለሰች። ድራገኑም አና የምትፈልገውን አውቆ ፈልጎ ወደ ቤቷ አደረሳት። እናም በፍቃድ ጥፍሩንም ሰጣት። አናም በስኬት ንጉሱን አዳነችውና የኤሪክን መጥፎ ባህሪ ለሁሉም አጋለጠች። ግዛቱም አሁን የኤሪክን ትክክለኛ ማንነት አወቁ። የአናና የእናቷንም ጀግንነት አደነቁ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቹ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቹ ሲያንሳቸው ነው።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላግሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።